ይስጥልኝ ውድ የተንቢ የመልካም ዩቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እኔ ኢትዮጵያ አዲስ አበባ ገብቻለሁ። እንደምታዩት መልካም ሁልጊዜ የማወራችሁ ሁልጊዜ መልካም መልካም ዱባይ የምላችሁ እቹትናች እኔም እንደምታዩኝ ይኸውና ገና አንድ ቀን ሳይሞላኝ ጠቆርኩኝ።
በሏት አልጠቆረችም፣ ደፍሯት ነው። ሁላችሁ ሰላም ብያለሁ።
ሰላምሽ ብዝት ይበልልኝ። በጣም ነው የምወድሽ፣ በጣም ነው የማመሰግነው። ስጦታ ይዛልኝ ምርጥ አቀባበል ያደረገችልኝ እና ጓደኞቼ ይሄን ይመስላል። እንዴት ነው? ጨንቆኛል። ምን እንደማደርግ አላውቅም። እንዴት ነው ግን የለመድሽው አንቺ እዚህ ሀገር?
እዚህ ሀገር አንድ ወር ጨርሶብኛል ለመልመድ።
ለመልመድ።
ብርዱ ጧጧ።
ኧረ ይሞቃል።
ብርዱ ጧጧ።
አይ ብዙ ነው ወሬው። ቡታጀራ ስንደርስ እንነግርሃለን።
እኔ አንድ ወር ነው የጨረሰብኝ ለመልመድ ማለት ነው።
እኔ ስንት ወር የሚፈጅብኝ ይመስልሻል?
Live ስለምትገቢ ምንም አይፈጅብሽም። ጓደኞችሽ ጋር
ወዲያው እላመዳለሁ።
እኔ አልገባም ነበረ፣ ስልኬም live ስለማይሰራ ናፍቆቱም አለ ምንም አለ የመዳም ትዝታ አለ ምናምን፣ እሱን እያስታወስኩኝ በቃ ምንም እንትን አለ
ማዳምዬ ይቅር በይን፣ የግርግዳሽ ዋይፋ ምነው ጎትቼ ባመጣሁት። ማዳምዬ ማዳምዬ እንደው ምን አለ አሁን ብመለስላት ራሱ።
ኧረ አይ አትይም፣ ምክንያቱም ዩቲዩብሽ ላይ ትኩረት ስለምታደርጊ እንኳን መጣሁ ነው የምትይው።
የምር ይሰራል ግን የሚሰራ ነገር አለ።
ማርያምን። ቀላል አለ፣ ስንት ምስኪን አለ ኢትዮጵያ ውስጥ።
Hi ነፂ፣ my sister፣ እህቴ ናት፣ ታናሽ እህቴ ነፂ ቆንጆ። ምን አለች መሰላችሁ? ነፂ አሪፍ አሪፍ ልብስ ይዤ መጥቻለሁ ስላት የአረብ ሀገር ልብስ ለእኛ ቤት መወልወያ ነው አለችኝ። ታሰማላችሁ? እኔ ያው ተንከራትቼ ካርጎ አድርጌ ማለት ነው። አላሳዝንም?
ብለሻል ነፂ፣ ብለሻል።
መወልወያ ነው፣ ኮተት አታብዢ።
ብለሻል ነፂ።
ኧረ እባክሽ።
አትልም።
ሰምታችኋል። አዎ፣ ኮተት አታብዢ መወልወያ ነው የተባልኩት።
በእርግጥ አትልም። አላምንሽም።
ጓደኞቼ አታምኚኝም?
አዎ።
ለነገሩ እኔ YouTuber ሆኜ ማን ይመነኝ? ስሙ ስሙ፣ ሳሚ YouTuber፣ ወይኔ ያላገኘሁት የለም እዚህ ማለት ነው። በጣም ብዙ ሰው ነው እንደዚህ ራሱ ለብሼ የማያቀኝ የለም። ምን ነው ግን የሚያስታውቀው? ይኸው እንደዚህ ለበስኩ። እኔ አሁን ሰው አላውቅም እንደዚህ ለብሶ ምን ነው የሚያስታውቀው?
ግንባርሽ።
ግንባሬ ጠባሳው። أعوذ بالله من الشيطان والله አሺለ እንደዚህ ለብሼ ሴቶቹ ወይኔ ቆይ ቪዲዮ ብታይ ስልኬ ላይ ትገረሚያለሽ። እንዲህ ነው የምትይው።
ብዙ ሰው
የተንቢ ነሽ፣ ለምለም ነሽ። ሽንት ቤት ሁላ አልቀራቸውም እኮ ይከተሉኛል። እንደውም አንዳንዶቹ እንደ አርቲስት ላይ ነው
ኧረ እባክህ።
በጣም ነው ደስ ያለኝ።
ቪዲዮዎችን እያየ ነው።
ኮተታም የኔ ቢጤ የኔ ቢጤ ኮተት ይመስል።
My God.
ይሄ ቪዲዮ ግን ለአንቺ ልከውና ከዚህ ጋር ታቀናብሪዋለሽ። እና ማሮቼ ይህን ይመስላል። ከዚህ በኋላ ኢትዮጵያ ነው ያለሁት። በሰላም ገብቻለሁ። ወደ ቡታጀራ እየሄድኩኝ ነው። በቃ ምን ብቻ ما أعرف ايش أقول في شيء የምትይው ነገር አለ?
እኔ በጣም ነው ደስ ያለኝ። ማርያምን በጣም እማገኛት እራሱ አልመሰለኝም ነበረ። ጠዋት ነው 12 ሰዓት
ነይ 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 ነይ። የእውነት ግን ኢትዮጵያ እንድመጣ የገፋፋችኝ እሷ ናት። የሆነ ነገር ቢፈጠር በእሷ ነው። ብከስር፣ የሆነ ነገር ቢደርስብኝ ቢጠፋብኝ በእሷ ነው ማሳብ። ማንቁርቷን ነው የሚይዘው።
አብሽሪ።
ጠዋት ማታ ኢትዮጵያ ካልመጣሽ ብላ የጨቀጨቀችኝ እሷ ናት።
አዎ፣ ተመስገን እግዚአብሔር ይመስገን። መብርሃን በጣም ለምኛት ነበር ማርያምን። መቼ ነው የምትመጣው? በቃ ምንም በቃ የምትመጪ እራሱ አይመስለኝም የምትወሻውጪ። ምክንያቱም ካባዬ እንደተረዳሁት አነጋገሯ ተክዛ ምናምን መቼ የሆነ ያ ነገር መቼ እንትመሳኒ መቼ ናቅቶ መዘ ምናምን እንትን ነበረ ብላለች እነዚህ።
የምር ግን እኔ ኢትዮጵያ ነኝ ያለሁት ታውቃላችሁ። በህልም በህልም እየመሰለኝ እንዳውም ቦሌ ላይ ቅድም እጄን ቆነጠጥኩት። ማለት ኢትዮጵያ ነኝ ያለሁት ወይስ በህልሜ ነው?
ለምን?
እኔ እንጃ። አንቺ ሁሉ ነገር ብታይ ክብስብስ ነው ያለብኝ። በቃ እንዳለ የጅብ ችኩል ቀንድ ይነክሳል። ወይኔ።
እና ሁላችሁም ለሀገራችሁ ያብቃችሁ።
አሜን አሜን። ያው እኔ ቀርጬላችኋለሁ የሆነ ጉድ አውሮፕላኑ 500-600 ሰው ይይዛል። ይዞን የመጣ ግን 50 ሰው አይሆንም።
ባዶ፣ ወንበሩ እንዳለ ባዶ፣ እግራችን ሰቅለን ተኝተን የመጣ ነው። እስር ቤት ውስጥ ያ ሁሉ ሺህ ህዝብ ሲሞት፣ ሲታመም፣ ሲንገላታ ባዶ የሚመጣ የኢትዮጵያ ፓይለት ነው። ለምን ቢያንስ እንኳን 200 ከእስር ቤት አውጥተው እዛ ውስጥ አላስገቡም? ቀርጬላችኋለሁ። ለምን እኔ ዛሬ ቂሊንጦ ፖስተዋለሁ እንዴ? ፖስተዋለሁ። እናቴን ቀረስኩኝ። እንዲያውም live ላይ ራስኩ ተናግሬያለሁ። አዳምጠሽኛል? አውሮፕላኑ ባዶ ባዶ፣ የኢትዮጵያ ፓይለት ነው፣ ባዶ ነው የመጣው። ያ ሁሉ እስረኛ የሚንገላታው መንግስት ይክሰር ወይ እንዴ? አውሮፕላኑ እኮ በነዳጅ ነው የሚሰራው። ባዶ እኮ ነው የመጣው።
እሱ ልክ ነው።
ጭኖ አይመጣም እንዴ? ያ ሁሉ እስረኛ የሚንገላታው እኮ ኢትዮጵያዊ ነው እየሞተ ያለው። ትላንት እኔ ኤምባሲ የሆነ ላስፈጽም ሄጄ ሁለት ወጣቶች ምን እንደነካቸው አይታወቁም ሞተዋል። ምን እንደሆኑ ወጣቶች ብታይ
አገር መግባት የመሰለ ነገር የለም።
የለም። በሀገር መሞት።
የሚገርምሽ እኮ አንቺ ብለሻል እንጂ አሁን ሳምንት አሁን ይመጡና በሶስተኛው ቀን በዛ ጋር ይሄዳሉ። በጣም የሚገርም እኮ ስቃይ እኮ ነው። ይሄንን እኮ ሳያውቀው ቀርቶ መሰለሽ እንዴ መንግስት ብዙ ጊዜ ያመጣ ሲያስገባ በሁለተኛው ቀን ቤታቸው ሳያድሩ እንደገና በዛ ይሄዳሉ። የእነሱ ችግርም አለ ደግሞ ምናልባትም የሆነ አንድ የሚሄዱ አሉ። በእውነት ነው የምልሽ፣ አንቺ እንደምትይው ልክ ነሽ እኮ።
እኔ ተናድጄ ልሞት። ፓይለንቱ ምን ያክል አልመሰላችሁ? ኦ እኔ ለመጀመሪያ ጊዜ እንደዚህ 2000 ሰው
ለማንኛውም ግን
2000 ሆኖ ጠቡን ሶስት ሰው ሶስት ሰው ነበር
ይሄ ፓይለንት ምን ያክላል ያለ ነው፣ ግን 50 አንሆንም። እንደዚህ ጠብ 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 ብለን ማለት ነው። እኔ በጣም ነው በቃ ንዴቴ over። ምን አለ እስር ቤት ውስጥ ካሉትን ብቻ እንደዚህ ለቀም ለቀም አድርገው፣ የልጆች እናት እኮ አሉ ብታዩ እዛ ወልደው ወልደው እስር ቤት ውስጥ የሚንገላቱ። አረ በህግ አምላክ፣ አረው አረው የእውነት አረው እኔ ተናድጄ
ሁሉንም መፍረድ አትችይም። እንዴት ያክል ሰው በእሳት ተቃጥሎ በአንድ በኩል አይደል 500 ሰው የተያዘ ወደዛ ሲጓዝ ማለት ነው።
አይደለም እኔ እኮ ያልኩት የመን
እንዴት ታደርጊዋለሽ? በአንድ በኩል ሲመለስ በአንድ በኩል ከሄደ ምን ታደርጊዋለሽ?
እንግዲህ
በመንግስትም እኮ መፍረድ አይቻልም ስልሽ።
አይ በመንግስት እኔ እየፈረድኩ አይደለም፣ ግን አንድ ነገር ሀቅ ሀቁን ስናወራ እስር ቤት ውስጥ ወልደው እስከነ ልጆቻቸው የሚፈርምላቸው አጥተው ወደ ሀገራቸው የሚገቡበት ገንዘብ አጥተው የሚሰቃዩ ብዙ አሉ። ሀገር መግባት የሚፈልጉ ሴቶች እስከነ ልጆቻቸው እስር ቤት ውስጥ አሉ። ይሄ ደግሞ ዓለም ያውቀዋል። በየጊዜው ነው ቪዲዮ መንሰራው። እነዚህን የሚንገላቱት ሀገር መግባት የሚፈልጉ ሴቶችን እስከነ ልጆቻቸው ለምን በዚህ በባዶ የመጣ ፓይለት ውስጥ አልገቡም? 50 አንሆንም እኮ እናንተ፣ 50 አንሆንም።
ይሄ እኮ ጠፍቶ አይደለም። ይሄን ለይቶ የሚያቀርብ አልተገኘም።